የዕለት ተዕለት ህይወታችን ተመሳሳይ ነው። ጠዋት ከእንቅልፋችን እንነሳለን፣ ምግባችን አብስለን እንበላለን፣ በሰላም አውለኝ ብለን ጸልየን ከቤታችን እንወጣለን። የተለያዩ ቴክኖሎጂዎችን እየተጠቀምን ስራችንን እንሰራለን፣ ትምህርታችንን እንማራለን። ዘመን አመጣሽ social media ን ተጠቅመን ከጓደኞቻችን ጋር እንገናኛለን፣ እናወራለን። በቀናችን ውስጥ ጊዜ ሰጥተን የሃይማኖት ቦታ ቤተክርስቲያን ሊሆን ይችላል፣ መስጊድ፣ ሌሎች ቦታዎች ሄደን ነፍሳችንን እንመግባለን። በውሏችን መንፈሳዊ ባህሪያት ወይም መልካም ባህሪያት የሆኑትን ለማንጸባረቅ እንሞክራለን። የተለያየ ህይወት ብንኖርም ሁላችንም በአንድም ሆነ በሌላ መልኩ ህይወታችን ለመምራት ሳይንስንም ወይ ሃይማኖትን እንጠቀማለን። ግን በጣም በሚያሳዝን መልኩ ለዘመናት ሳይንስና ሃይማኖት ሁለት የሚቃረኑ፣ የማይገናኙ የሰው ህይወት አካላት መሆናቸውን አምነን ተቀብለናል። ወይም እነሱን ለማስማማት በምንሞክርበት ጊዜ በሚፈጠሩ ተቃርኖዎች ግራ ተጋብተናል። ወጣት ሆነን ደግሞ በትምህርት ቤት ህይወታችን በሃይማኖት ላይ ያለን እምነት በተለያዩ ሳይንሳዊ አመለካከቶች ተፈትኖ እንደ ተራ ምኞት ወይም ምክንያታዊ ያልሆነ ነገር ተብለን ተጥላልቶብናል። ታዲያ ምንድን ነው መፍትሄው? ሳይንስና ሃይማኖት ጥግ ጥጋቸውን ይዘው እንደተቃረኑ መኖራቸውን ይቀጥሉ? ሳይንስና ሃይማኖት ሁለት ተመጋጋቢ የሆኑ የሰው ህይወት ክፍሎች መሆናቸውን ለመመርመር እንሞክር። መስማማትስ ይችላሉ? እንዲስማሙስ ምን ምን ነገሮች ማሟላት አለባቸው? ሰላም ውድ ተመልካቾቻችን፣ በዛሬው የፖድካስታችን ላይ የሳይንስና ሃይማኖት ስምምነት በሚል ርዕስ ቅድም ያነሳናቸውን ጥያቄዎች ከባሃይ እይታ አንጻር ለመመርመር እንሞክራለን። አብሬያችሁን ቆዩ። እኔ ካርሜላ ተስፋዬ ከዛሬው እንግዶቼ ጋር ነው። አብራችሁን ቆዩ።
ቢሊስ አህመድ እባላለሁ። አርሶ አደርና በተጨማሪም ከባሃይ ተቋማት መካከል የስልጠና ተቋምን በጸሐፊነት አገለግላለሁ።
ሜሮን መሀሪ እባላለሁ። በባሃይ ተቋም ውስጥ የህፃናት መንፈሳዊ ትምህርት ላይ አስተባባሪ ሆኜ አገለግላለሁ።
ስሜ ነቢል በየነ ይባላል። ጀማሪ entrepreneur እና በባሃይ ተቋም ውስጥ የታዳጊ ወጣቶች አነቃቂ በመሆን አገለግላለሁ።
Wonderful። ሁላችሁም በድጋሚ እንኳን ደህና መጣችሁ። በጣም ደስ ብሎናል ስለመጣችሁ። So ዛሬ I think ቅድም እንደተነጋገርነው የምናወራው የሳይንስና የሃይማኖት ስምምነት ነው። የሳይንስና የሃይማኖት ስምምነት ከባሃይ እምነት አስተምህሮቶች መካከል አንዱ ነው። ግን እኛ አሁን በመካከላችን ማንም የሳይንስ ሊቅ የሆነ የለም። ሁላችንም የተረዳነውን ከባሃይ ጽሁፎች ውስጥ ያገኘነውን ነገር ነው እያካፈልን ያለነው ለተመልካቾቻችን። So እሱን መጀመሪያ ግልጽ ማድረግ ይኖርብናል። ግን ወደ አሁን ወደ ሳይንስና ሃይማኖት ወደ ስምምነቱ ከመግባታችን በፊት ምን እናስባለን? ሳይንስና ሃይማኖት ለማህበረሰብ ያላቸው ሚና ምንድን ነው? ምንድን ነው አላማቸው የሚለውን maybe ከሃይማኖት መጀመር እንችላለን። ምን ይመስለናል? ምንድን ነው አላማው ሃይማኖት፣ አስፈላጊነቱስ ምን ላይ ነው የሚለውን።
ሃይማኖት ምንድን ነው፣ ዓላማው ምንድን ነው የሚለው ነገር ለመመልከት ስንሞክር፣ አንደኛ ሃይማኖት ማለት የሰው ልጅ የተፈጠረበትን መሰረታዊ ዓላማ ከግብ እንዲያደርስ የሚረዳው መመሪያ ነው ማለት ነው። ስለዚህ በእግዚአብሔር መልእክተኞቹ አማካኝነት ይሄ መመሪያ በሃይማኖት መንገድ ለሰው ልጅ ይደርሳል። አንዱ የሰው ልጅ የተፈጠረበት መሰረታዊ ዓላማ እግዚአብሔርን እንዲያውቅና ወደ እግዚአብሔር ፊት እንዲቀርብ ማድረግ ነው። So ይሄንን የሚጎናጸፈው ይሄን አቅም ለመጎናጸፍ ሃይማኖት የሰው ልጅ የሚያሰለጥን መመሪያ ሆኖ ያገለግላል ማለት ነው። ስለዚህ በሰው ልጅና በአምላክ መካከል ያለውን ግንኙነት የሚያጠናክር፣ ልክ እንደ ሰንሰለት ሆኖ በሰው ልጅና በአምላክ መካከል ያለውን ግንኙነት የሚያጠናክር ትልቅ መሳሪያ ብዬ ነው የማስበው።
ሌላኛው የሃይማኖት ሚና ብዬ የማስበው አንደኛው order ን ወይ ስርዓትን ይተክልልናል ማለት ነው ምድር ላይ። ይሄ ስርዓት ምንድን ነው የሚያደርገው? የሰው ልጅ በአንድነት በፍቅር እንዲኖር፣ አብሮ እንዲቀጥል፣ ዓለም አብሮ አሁን ባለበት እስከደረሰበት ደረጃ ድረስ ወደፊትም እንዲቀጥል የሚያደርገው ነገር ምንድን ነው? ሃይማኖት ነው ብዬ ነው የማስበው። ሌላኛው ደግሞ በጣም ደስ የምትለዋ ነገር ምንድን ነው? የሃይማኖት ሚና እንደ ብርሃን ነው፣ የዓለም ብርሃን ነው። እና ይሄ ማለት ምንድን ነው? እነዚህ ጨለማ የምንላቸው concept ኦች አሉ። ለምሳሌ ምቀኝነት፣ ሌብነት፣ እነዚህ መልካም ያልሆኑ ባህሪያቶች አሉ። እና ያንን የሚያጠፋልን በሃይማኖት ብቻ ነው። እነዚህን ትምህርቶች የምናገኘው ሃይማኖት ውስጥ ነው ማለት ነው። So እነዚህን ትምህርቶች ስንላበስ ምን ይሆናል ማለት ነው? ዓለም ብርሃን ትሆናለች ማለት ነው። So አንድ ሰው ከሌላው ሰው ጋር በፍቅር፣ በመተማመን፣ በመቻቻል፣ ይሄ collaboration፣ በመተባበር እንድኖር ያደርገናል ማለት ነው። So ትልቁ ሚና ይሄ ነው ብዬ አስባለሁ።
So ለመጨመር ያህል አሁን ብናስበው ሃይማኖት ልክ እንደ መድኃኒት ነው። አሁን ዓለምን ብናያት ዓለም በብዙ ነገሮች ታማለች እንላለን። አሁን ልክ ጦርነት አለ፣ ብዙ ነገሮች አሉ ዓለም ላይ እየተፈጠሩ ያሉ። ለእነሱ ነገሮች ልክ እንደ መድኃኒት ነው ሃይማኖት። ምክንያቱም ቅድም ዓላማውን እንደገለጹልን የሰው ልጅን አንድነትን፣ ፍቅር፣ ስምምነትን ማምጣት ያለበት አንድ ስርዓት ነው ሃይማኖት። ከዛ በተጨማሪም ደግሞ ለማህበረሰቡ ስልጣኔ በቁሳዊም በመንፈሳዊም ማደግ እንዲችል አስተዋጽኦ ማበርከት አለበት። ነገር ግን ከዚህ በተቃራኒ ከሆነ እንትኑ ተግባሩ ከዛ በተቃራኒ እየሆነ ከሆነ፣ ማለትም ለግጭቶች ምክንያት የሚሆን ከሆነ፣ ለእድገታችን እንቅፋት የሚሆን ከሆነ፣ ለእርስ በርሳችን የጦርነት መንስኤዎች የሚሆን ከሆነ አለመኖር ይመረጣል ማለት ነው። እንዴት ማሰብ እንችላለን? አንድ ለታመመ ሰው አንድ መድኃኒት ይታዘዛል ለህመሙ መዳኛ ወይም ፈውስ እንዲሆንለት። ነገር ግን ያ መድኃኒት ህመሙን የሚያባብስ ከሆነ ወይም ደግሞ ለህመሙ እንዴት ነው መዳኛ መፈወሻ ካልሆነ አለመውሰዱ የተመረጠ ነው። ያለበዛ በህመም ላይ ህመም ነው የምንጨምረው። So ሃይማኖትም ልክ እንደዛ ነው መሆን ያለበት። ዓለም ላለችበት ሁኔታ፣ ለታመመችበት ሁኔታ ልክ እንደ መድኃኒት ሆኖ ነው የሚቀርበው። ግን ለህመሟ መንስኤ የሚሆን ከሆነ ያለ ሃይማኖት መኖሩ ይመረጣል። አላማው እሱ አይደለም፣ አላማውን ስቷል ማለት ነው።
Interesting። ግን በጣም አሪፍ ጽንሰ ሀሳቦች ተነስተዋል። አንድም maybe መጨመር የምችለው የሰው ልጅ በእግዚአብሔር አምሳያ ነው የተፈጠረው። አብዛኞቹ የሃይማኖት መጽሐፎች ይሄን ይመሰክራሉ፣ ቅዱሳን ጽሑፎች ይመሰክራሉ ይሄንን።
ቅዱሳን ጽሑፎቹ።
እና ያንን የእግዚአብሔር አምሳያ መሆናችንን የምናንጸባርቅበት ወይም ያ ገሃድ እንዲወጣ አሁን እንዲሆን የሚያስችለን ግን የሃይማኖታዊ ትምህርቶች ወይም ሃይማኖት በምድር ላይ ሲመሰረት ነው። እና በጣም በጣም መሰረታዊ የህይወት aspect ነው ወይም ደግሞ ክፍል ነው ማለት ነው ሃይማኖት።
ሃይማኖት የሰው ልጅ ወደ ከፍታ እንዲወጣ የሚረዳው አንድ ትልቅ chief of instrument የምንለው ነገር ነው ማለት ነው። ምክንያቱም አሁን ወዳጆች ሲያብራሩ ይሄ ዓለም የሚመራበት ስርዓት የስርዓት ሁሉ ምንጭ የሆነ ዓለም የሚኖርበት የስርዓት የስነ ፍጥረትን በሙሉ ስንመለከት ሁሉም ስነ ፍጥረት የራሱን ስርዓት አለው የሚንቀሳቀስበት እና ያ የስርዓት ሁሉ ምንጭ እንደሆነ አይተናል። ሌላው አንዱ ዓላማ unification of mankind፣ የሰው ልጅ ወደ አንድ ጥላ ስር የሚሰበስብ ትልቅ መጠለያ እንደሆነ፣ የሰው ልጅ በሰላም፣ በፍቅር፣ በስምምነት፣ በአብሮነት የሚኖሩበትን ሁለንተና ዓለም እንዲያሻሽሉ፣ ዓለምን እንዲያሻሽሉ እና ለሚኖሩበት አካባቢ ምቹ ወይም ደግሞ ከባቢያዊ ሁኔታ እንዲፈጥሩ ማድረግ የሚችል potential፣ ቅድም አንቺ እንዳብራራሽው በአምላክ ዘንድ መፈጠራቸው፣ በአምላክ አምሳያ መፈጠራቸው የሰው ልጅ ልሂቅ እንደሆነ፣ አዋቂ እንደሆነና የሚኖርበትን ስነ ፍጥረትን በኃላፊነት የመንከባከብ አቅም የሚያገኘው መመሪያ የሚያገኘው ከሃይማኖት ነው ማለት ነው። ለምሳሌ አሁን እነዚህ ወዳጆች ቅድም ሲያብራሩ መልካም ባህሪያትን ልክ እንደ ፍቅርን፣ ፍትህን፣ አንድነትን እና እነዚህ የመሳሰሉ መልካም ባህሪያትን በሙሉ እንዴት ፍጥረትን እንዴት መጠቀም እንዳለብን የምንማርበት መመሪያ ነው ማለት ነው። ፍጥረትን እንዴት መጠቀም እንዳለብን የሚያስተምረን መመሪያ የምናገኘው ከሃይማኖት ነው። ስለዚህ የመመሪያ ምንጭ ነው ሲባል የሆነ ተራ መመሪያ ሳይሆን ዓለም በሙሉ የሚዘውር መመሪያ የምናገኝበትና ሁሉንም ነገር ዓለም ላይ ያሉ resource ሀብት በሙሉ እንዴት በአግባቡ መጠቀም እንዳለብን የሚያሳየን መመሪያ የምናገኝበት ትልቅ የመመሪያ ምንጭ ነው ማለት ነው ሃይማኖት።
ልክ ነው። Maybe እኔም ወደ ሳይንስ ከመሄዳችን በፊት ለማስመር እፈልጋለሁ። ሜሪ የሚያነሳሽው point በጣም አስፈላጊ ነው ብዬ አስባለሁ።
Exactly.
ብዙ ጊዜ ሃይማኖትን ስናስበው በመንፈሳዊ aspect ኡ ወይም በመንፈሳዊ ጎኑ ብቻ ነው የምናየው።
እይታ።
ግን ሃይማኖት ምድር ላይ መንፈሳዊ ማህበራዊ ህይወታችን ነው የሚያሳድግልን፣ ቁሳዊም መንፈሳዊ ህይወታችን ነው የሚያሳድግልን። እያንዳንዱ ሃይማኖት እዚህ ምድር ላይ የተመሰረቱት መንፈሳዊ guideline ኦች ወይም መንፈሳዊ መርሆች አሉት፣ ማህበራዊ ህጎችም አሉት አይደል? ህግጋቶች አሉት ሰዎቹ የሚተዳደሩበት። እነዛ ነው ደግሞ ነቢል እንዳለው ስርዓትን የሚፈጥሩልን ዓለም ላይ የምንኖርበትን አኗኗር እንትን የሚያደርጉን ማለት ነው፣ መሰረት የሚያስይዙልን እና በጣም important point ነው ብዬ አስባለሁ። እሱ
Maybe አንቺ ያልሽው ላይ ለመጨመር አንድ ደስ ብላኝ ነው actually። ምንድን ነው፣ እንዴት ነው ይሄ መንፈሳዊ ትምህርት civilization ን ወይ ስልጣኔን ሊያስቀጥል የሚችለው የሚል ራሱን የቻለ የሆነ ትንሽ ከባድ concept ነች።
ጠለቅ ያለ ሀሳብ ነው።
እና so ምንድን ነው የመጣልኝ ሀሳብ፣ እስቲ ለምሳሌ civilization የምንለው ነገር እንደ አሁን የትኛውም ሃይማኖት አስተምህሮት ላይ ይሄ በታማኝነት፣ በእውነተኝነት፣ በቅንነት መስራት እንዳለብን ያስተምረናል። እና እስቲ ስራዎቻችንን እነዚህን virtue ዎች ወይ እነዚህ መልካም ባህሪያቶችን አውጥተን ብናያቸው የ civilization አሁን ያለበት ደረጃ ይደርሳል ወይ ብዬ ሳስብ በጣም አይደርስም ብዬ ነው የማስበው።
አይታሰብም በጭራሽ።
እና ይሄ ለዓለም መሻሻል፣ ለዓለም civilization እድገትም ሃይማኖት ትልቁ መሰረት ነው ማለት ነው።
Exactly.
እነዚህ ነገሮች ከሌሉ የሰው civilization ማደግ የማይችል ከሆነ፣ የሰው ስልጣኔ ወደፊት መራመድ የማይችል ከሆነ፣ ሰው መራመድ የቻለው እነዚህን ምንድነው ከሃይማኖቶች ያገኘናቸው ትምህርቶች ለዚህ pillar ወይም ደግሞ መሰረት ሆኖ
መንፈሳዊ ባህሪ።
ምሰሶ
ያገለግላሉ ማለት ነው።
Exactly, wonderful. So ይሄንን ካልን maybe ስለ ሳይንስስ ምን ይመስለናል? ምንድነው ሳይንስ በማህበረሰባችን ላይ ያለው ሚና አስፈላጊነት ምንድነው? ወይስ አያስፈልግም፣ ያለ ሳይንስ መኖር እንችላለን ብለን እናስባለን? I think አብዛኛው ኢትዮጵያዊ የሚጋራው ነገር ብዙም ጠለቅ ያለ እንትን የለንም። ከላይ ከላይ ነው ስለ ሳይንስ የምናውቀው። ግን ምንድን ነው የምር ጠቀሜታው? እነዚህ የተማርናቸው ነገሮች ባዮሎጂ፣ ፊዚክስ እያለን አሁንም ያሉት ቴክኖሎጂዎች እንዴት ነው የምናያቸው? በአጠቃላይ ሳይንስ።
ሁለቱንም አሁን ስናይ እንደ እንትንም ማየት አለብን። ሳይንስም ሃይማኖትም አንድ የእውቀት ምንጮች ናቸው፣ ወይም ደግሞ ወደ ማወቅ የሚመሩን መንገዶች ናቸው። ስለዚህ ሳይንስ በራሱ ባህሪ ጽሁፎች ላይ እንደምንረዳው አንድ ወደ አምላክ መቅረቢያ መንገድ ነው ሳይንስ እንላለን። ከዛ እንዴት ብለን ግን ስናስብ የመረዳት፣ የማገናዘብ ወይም ደግሞ እንዴት የማስተዋል፣ የማሰላሰል አቅሞቻችን እነዚህ የነፍሳችን አቅሞች ናቸው። ሳይንስ ደግሞ በትክክል እነዚህን አቅሞች የምንጠቀምበት አንድ መንገድ ነው፣ ወይም እነዚህን አቅሞች የምናሳድግበት መንገድ ነው። So እንትን ፍጹም ዓለማዊ ብቻ ወይም ቁሳዊ ነው ብቻ ብዬ አላምንም። መንፈሳዊም ነው ሳይንስ። ምክንያቱም እነዚህ የነፍስ ባህሪዎቻችን ለማሳደግ ልክ እንደ tool፣ እንደ መሳሪያ ሆኖ የሚያገለግለን አንድ የእውቀት ምንጭ ነው፣ የእውቀት መስመር ነው። So በጣም ካስተዋለን አንድ ሰው በጣም በሳይንስ እያደገ እየረቀቀ በሄደ ቁጥር አምላክን በአምላክ ወደ መደነቅ፣ አምላክን ወደ ማመስገን ወይም ደግሞ በአምላክ ፍጽምና ወደ ማመን የሚመራ አንድ መንገድ ነው። So እንደ ምሳሌ ህዋን ማየት እንችላለን። ከተፈጠሩት ነገሮች መሀል ህዋ ያለበትን ሁኔታ ስናይ ያለው በጣም ፍጹምነት፣ እያንዳንዱ ነገር እኩል መሆኑ፣ እንዴት ነው balance ማድረጉን ስናየው እንትን መገረምን መደመምን ይፈጥራል። እሱ ማለት ወደ ፈጣሪው፣ ህዋን ወደ ፈጠረ አምላክ ወደ እሱ የማመስገን ወይም ደግሞ እሱን ወደ ማድነቅ የሚመራን አንድ መንገድ ነው ብዬ አስባለሁ። Because ዝም ብለው በሆነ ነገር አይደለም እንደዚህ አይነት perfect የሆኑ ነገሮች የሚፈጠሩት። አንዱ መንገድ ነው ብዬ አምናለሁ።
Maybe ሌላም አሁን ሜሪም ባለችው ለመጨመር ህዋን ያሳየናል ብለን አይደለ? ግን even ስናየው ለምሳሌ የሰው ልጅን አካል ሙሉ እንትኖቹ ምንድነው system ኦቹ፣ የ digestive system፣ respiratory system ምን ያህል perfect እንደሆነ፣ ከዛም በጣም ዘልቀን ደግሞ ወደ ሴል ደረጃ ስናይ በቃ order ኡ እያንዳንዱ ምንድነው የሴሉ ክፍሎች የተለያየ function አላቸው፣ አብረው ነው የሚሰሩ። ትንሽ እንትን ካለ ወደ በሽታ ነው የሚቀየረው። ትንሽ እንኳን ሳት ካለ even ወደ ውቅያኖስ ውስጥ ብንገባ ሌላ ተአምር ነው የምናየው። እና በጣም የምርም እነዚህን በተረዳን ቁጥር፣ ባየን ቁጥር ቅድም እንዳልነው የእግዚአብሔር ምን ያህል ጠቢብ ነው፣ እግዚአብሔር ምን ያህል ታላቅ ነው፣ ምን ያህል ይህንን ሁሉ ነገር ለማሰብ ላይ ይከብዳል honestly። እና የምርም ሳይንስ በደንብ በጠለቅን ቁጥር፣ አለማችንን በደንብ በመረመርን ቁጥር ወደ እግዚአብሔርን ማቅረብ ነው ያለባቸው፣ ወደዛ የሚመሩ መንገድ ነው መሆን ያለባቸው። እና I think እሱ በጣም አስፈላጊ ይመስለኛል ሳይንስን የምናይበት እይታ ማለት ነው።
ከርሜል ስታብራራ የነበረው የሰው ልጅ በአምላክ አምሳያ ሲፈጠር የተጎናጸፈው አንዱ አቅም የመገንዘብ አቅም ነው። የሰው ልጅ ከሌሎች እንስሳ ወይም ደግሞ ከተፈጥሮት ፍጡራን የሚለየው የመገንዘብ አቅም ስላለው ነው። ያንን አቅም የተጎናጸፈው በእግዚአብሔር አምሳያ ስለተፈጠረ ነው ማለት ነው። ያ ማለት ሳይንስ ራሱ መንፈሳዊ በረከት ነው ማለት ነው። የሰው ልጅ መንፈሳዊ በረከት ወይም ደግሞ አንዱ virtues ከምንላቸው ነገሮች አንዱ ነው። So ሳይንስ ማለት materialist ሳይሆን ጭራሽ መለኮታዊ ስጦታ፣ ለሰው ልጅ እንደ መለኮታዊ ስጦታ የተሰጠ ስጦታ ነው ብዬ ነው የማስበው። ለዛ ይመስለኛል ሜሪ ቅድም ስታብራራ መለኮታዊ ነው። ያ ምን ያደርጋል? ይሄ መለኮታዊ ስጦታ የሰው ልጅ አምላክ የፈጠረውን ዓለም ሁለንተና ዓለም ውስጥ ይሄ የመመርመር፣ investigate የማድረግ፣ discover የማድረግ እነዚህ አቅሞችን፣ ይሄ አዳዲስ ግኝቶችን እንዲያገኝ፣ አዳዲስ ግኝቶች ማለት በአምላክ የተገለጡ ግን በሰው ልጅ በ experience ውስጥ እያዳበራቸው የመጣቸውን አቅሞች፣ እንደየጊዜው የሰው ልጅ እያደገ ሲመጣ ፍላጎቱ አብሮ ያድጋል። ስለዚህ ያለውን ዓለም ላይ ያለውን ሀብት የመጠቀም ፍላጎቱ በዛው ልክ እያደገ ይመጣል። ይሄ ደግሞ ምን ይፈልጋል? ሳይንሳዊ ምርምር ይፈልጋል። ማለት እንዴት መጠቀም እንዳለብን፣ ምን ምን ነገሮች ምድር ላይ እንዳሉ የሚመረምር እና ለምን ዓላማ እንደሚጠቅሙን እያየን እየለየን እንመጣለን። ስለዚህ ሳይንስ ፍጥረትን ለመመራመር፣ የተፈጥሮን ፍጥረት በቅጡ በደንብ ለመረዳት የሚጠቅመን በጊዜ ደግሞ በጊዜ ሂደት እያደገ የሚሄድ አንድ ትልቅ መሳሪያ ነው ማለት ነው፣ ፍጥረትን ለመገንዘብ። በዚህ ሂደት ውስጥ ደግሞ የሰው ነፍስ፣ የሰው ልጅ አምላክን እንዳለችው ቅድም ሜሪ ስታብራራ እንደነበረው በአምላክ የተፈጠሩትን እያንዳንዱ ነገሮችን እያወቀ ይመጣል። ያ የአምላክን ፍጹምነትን እያረጋገጠ እየመሰከረን እኛም ማለት ተገንዝበን ምስክር እየሰጠን እንሄዳለን ማለት ነው። በዚህ ሂደት ውስጥ የሰው ልጅ አቅሙንም እያዳበረ ይመጣል። ለዚህም ነው አንዱ የእውቀት በር ነው፣ የእውቀት ምንጭም ነው የሚባለው። ያለውን ነገር እያየን ስንመጣ ወደ እውቀት በር ነው እየመራን ያለው። በአምላክ የተፈጠሩ ፍጡሩን እያየ ነው እየተማርንበት እየተማርንበት እየሰለጠነ እንሄዳለን ማለት ነው። ስለዚህ ሳይንስ ልክ ነው። እኔም እሷ ያነሳችውን ሀሳብ እጋራለሁ።
I think በጣም አሪፍ ሀሳብ ነው የተነሱት። የኔንም ለመጨመር ያህል ሳይንስን እንዴት ነው እኔ የምረዳው? ቅድም ብለናል። አሁን ሃይማኖት ውስጥ civilization ን ወይም ስልጣኔን አንደኛው ማስቀጠያ መንገዱ ከዛ በምናገኘው ትምህርት ነው ብለናል። እና ሳይንስ ደግሞ ምንድን ነው ሚናው ብዬ ሳስብ ያንን ለማስቀጠል፣ ይሄ አሁን ዓለም ያለችበትን ስርዓትን ለማስቀጠል እንድንረዳ፣ like ነገሮችን ግልጽ ሆነው እንዲታዩን የሚያደርግ አንድ መሳሪያ ነው ወይ ደግሞ ስጦታ ነው፣ የአምላክ ስጦታ ነው ብዬ ነው የማስበው።
እሺ ሜሪ።
So ቀለል ባለ መንገድ እንኳን እንድንረዳው እንዲያግዘን even እንትኑን ስናይ አሁን ሳይንስ በጣም ብዙ ጊዜ ሳይንስ ስንል አርቀን ነው የምናስበው እና በቀላሉ ከምንጠቀማቸው ነገሮች እንኳን ማሰብ እንችላለን። ቤታችን ውስጥ ቲቪ አለ፣ ስልክ አለ፣ ቀን በቀን ትራንስፖርት እንጠቀማለን። እነዚህ እንዳለ የሳይንስ ግኝቶች ናቸው። Even mic ኦች አሉ። እነሱን እንኳን ስናይ እንዴት ነው አንደኛ ለስልጣኔ በጣም አስተዋጽኦ እያበረከቱ ነው። ምክንያቱም የሆነ ቦታ መድረስ ስንፈልግ በጣም በትንሽ ደቂቃዎች ወይም በትንሽ ሰዓቶች መድረስ እንድንችል ትልቅ አስተዋጽኦ አድርጓል። ይህ አንድም የሰው ልጅ ግንኙነቱን እንዲያጠናክር ወይም ደግሞ አላማው ላይ መድረስ እንዲችል ያግዛል። ከሃይማኖት አንጻር እንኳን ሳይንስ እንዴት እያገለገለ ነው ብንል ያሉን የምንጠቀማቸው speaker ኦች አሉ፣ የምንጠቀማቸው mic ኦች እንዴት ነው የአምላክ ትምህርት በደንብ ሰው ጋር መድረስ እንዲችል እንትኑ የራሳቸውን የሆነ አስተዋጽኦ አበርክቷል። So ሳይንስን ስናየው በአንዱ ነገር ነጥለን ወይም ደግሞ ወይ ከፍልስፍና ወይም ደግሞ እውነተኛው ካልሆነው ሳይንስ ጋር ወይም እንዴት ነው ትክክለኛ meaning ኡን ከማይሰጠው ሳይንስ ጋር ቀላቅለን ስለምናየው ብዙ ጊዜ confusion ይፈጥራል ብዬ ነው ማስበው። ግን really ስናስበው እየጠቀሙን አይደለም ወይ የሚለውን እኔ ብዙ ጊዜ እንዳሰላስል ያደርጋል። ምክንያቱም በ social media ብዙ ሰዎች ጋር እምነቴን ለማስተማር እንድችል፣ ብዙ ሰዎች ጋር መድረስ እንድችል እያገዘኝ ነው ስናየው እና እንትን ይመስለኛል።
አሁን እዚህ ላይም ቆመን ለምሳሌ የድሮውን ሁኔታ በሳይንስ ተቀምጦልናል፣ document ተደርጎልናል፣ ማየት እንችላለን በተለያዩ ሳይንሶች። ከዛ ደግሞ future ኡን even forecast ምንድነው Forecast ማድረግ ወይም መተንበይ አይደል?
Focus።
መተንበይ እንችላለን። አሁን እንትን ብናይ ምንድነው even የ weather ማየት እንችላለን፣ ወይም የአየር ሁኔታውን፣ የመሬት መንቀጥቀጥ የመሳሰሉ ነገሮች።
የአየር ሁኔታ።
እና በጣም interesting ነው ምን ያህል የድሮውን ከወደፊቱ ጋር የሚያገናኝልን፣ ህይወታችን የሚያቀልልን በጣም በጣም ብዙ ጥቅሞች አሉት ሳይንስ። እንዲህ እንዲህ ተብሎ እንዳላችሁት መጠቀስ አይችልም። አንድ የምወዳት analogy ሳይንስ ማለት ልክ እንደ መስታወት ነው፣ የዓለማዊ ህይወትን የሚያንጸባርቅልን ማለት ነው። ያላየናቸው ነገሮች ሁሉ discover እየተደረጉ ገሃድ ይወጣሉ፣ እንጠቀምባቸዋለን። So እንደ መስታወትም አድርጎ ያስቀምጠዋል እና በጣም interesting ነበረ እሱ concept።
ለምሳሌ አሁን አንድ ሰው ራሱን ቢመለከት የተለያየ አካላት ያለው፣ አካላቶቹ ደግሞ የተለያየ ጥቅም የሚሰጡ ግን በጋራ በውህድ በስምምነት እንዲኖሩ የተደረገው እሱም መገንዘብ ችለናል በሳይንስ። አሁን ለምሳሌ እያንዳንዳችን የልብ ምትን ስናይ ስርዓት ያለው ልብ ምት፣ የደም ዝውውር የሚያሳልጥ፣ የተለያዩ አገልግሎት የሚሰጥ ሆኖ እናገኘዋለን። ይሄንን የተገነዘብነው almost በአምላክ የተፈጠረ፣ በአምላክ እጅ ስራ የተፈጠሩ ይሄ እንድናውቀው እንድንረዳው ነው የሚያደርገን ማለት ነው። ያ ማለት በአምላክ የተፈጠሩትን ፍጥረት እንድንረዳና በእግዚአብሔር እንድንገረም፣ የእግዚአብሔር እጅ ስራ እንዴት ፍጹም እንደሆነ እንድንመሰክር ማለት ምስክር ለመስጠት almost የእኛ ምስክር መስጠት ለአምላክ የሚጨምረው ነገር የለም። Of course ፍጹም ስለሆነ፣ ግን እኛ ወደ አምላክ የምንቀርብበት መንገድ ይሆናል ማለት ነው። ይሄ ሳይንስ በጊዜ ሂደት በ process እያደገ የሚሄድ፣ even ሳይንስ ራሱ absolute እንዳልሆነና በጊዜ ሂደት ግን ፍጹም የሆነውን የአምላክ እጅ ስራ ለመገንዘብ ለመረዳት ትንሽ ብልጭታ ለማግኘት የሚጠቅመን መሳሪያ ነው ማለት ነው። ለዚህ ነው ወደ አምላክ የሚያደርሰን መንገድ ነው። ለዚህ ይመስለኛል ቅዱሳን ጽሑፎቹን መርምሩ ፈትሹ የሚሉ፣ መመርመር ውስጥ አምላክን ወደ አምላክ የሚቀርብበት መንገድ እንደሆነ ነው የምንረዳው ማለት ነው።
Exactly.
Thank you.
Wonderful. ይህን ያህል ካልን ምንድን ነው ሚናቸው ሳይንስ፣ ሃይማኖት ምንድን ነው ሚናው ለማህበረሰብ የሚለውን ካየን ወደ ዋናው ርዕሳችን መግባት እንችላለን። I think ወደ ስምምነታቸው የሚለው ማለት ነው። ግን የባሃይ ጽሁፎች በጣም በግልጽ የሚያስቀምጠው እውነተኛ ሳይንስና እውነተኛ ሃይማኖት ሲጀመርም አይቃረኑም፣ ሲጀመርም ስምም ናቸው ብሎ ነው የሚያስቀምጠው።
ልክ
ምንድን ነው እውነተኛ ሃይማኖት ለእናንተ? ወይም እውነተኛ ሃይማኖት ምን ምን ነገሮችን ማሟላት አለበት አንድ ሃይማኖት እውነተኛ ሃይማኖት ነው ለማለት፣ እውነተኛ ሳይንስስ ምን ምን ነገሮችን ማሟላት አለበት የሚለውን ብንመረምር ትንሽ በጣም ጠቃሚ ይመስለኛል፣ ወደዛ ድምዳሜ ለመድረስ የምር ስምም ናቸው አይደሉም የሚለውን ጥያቄ እንዲመልስልን ማለት ነው። ምን እናስባለን? Maybe ከሃይማኖት እንጀምርና አሁን ላይ ሃይማኖት ብለን define የምናደርጋቸው ብዙ ነገሮች አሉና ሁሉም ሃይማኖት የሚለውን definition ያሟላሉ ወይስ ምን ምን ነገሮችን ከሃይማኖት ጋር still ተቀላቅለው መጥተው ችግር እየፈጠሩ ነው ያሉት? ምን ምን ነገሮች ናቸው፣ condition ኦች ናቸው መሟላት ያለባቸው አንድ ሃይማኖት እውነተኛ ሃይማኖት ለመባል እንታስባላችሁ?